ከአዳርቃይ ተነስቶ ሁለት ሙሉ ሲኖትራክ የጠላት ኃይል ወደ ታች ሲሄድ ደፈጣ የጣሉ ፋኖዎች ሁለቱንም ሲኖትራክ ሙሉ በሙሉ ከጫነው የጠላት ኃይል ጋር ሙሉ በሙሉ ከጥቅም ውጭ አድርገውታል።
ከጁንታ ጋር የታየ አፋር፣ ከጁንታ ጋር የተባበረ አፋር የእኛ ወገን አይደለም፣ እኛ እንዋጋዋለን የሚል ውሳኔ ወስኗል።
ህወሓት አካባቢ አሁንም ከፍተኛ የሆነ ክፍፍል ተፈጥሯል። በተለይ በፖለቲካዊና በሽብር ቡድኑ በሚመሩት ወታደራዊ ኦፕሬሽን በሚሰሩት መካከል።
ዛሬ እየቀጠለ ያለ በወሎ ዩኒቨርሲቲ አዘጋጅነት በተለይ ወጣቶች ስለ ህልውና ዘመቻው የሚመክሩበት ነው። እንግዲህ ከዚህ ምክክር መድረክ መቅረት አያስፈልግም።
ወልዲያ አካባቢ ያለውን መከላከያ ለማስለቀቅ አዜት የሚባለው አካባቢ ወደዛ ኃይል እያስጠጋ ነው። በሲኖትራክ ተጭነው በመርሳ በኩል ወደዛ በኩል ለማለፍ እንቅስቃሴ እያደረጉ ተመልክተናል ብለዋል አድማጭ ተመልካቾቻችን።
ጤና ይስጥልኝ የተከበራችሁ የኢትዮኒውስ ተከታታዮቻችን፣ ነፃ አንደበት የተሰኘው የመረጃና የውይይት ዝግጅታችን እነሆ አሁን ጀምሯል። እንደተለመደው አጫጭርና ወቅታዊ ሰበር መረጃዎችን ወደ እናንተ እናደርሳለን። በመጀመሪያ ለኢትዮኒውስ የደረሱ መረጃዎችን ዋና ዋናዎችን ማለት ነው በለጠ እንዲያቀርብልን ጋብዛለሁ። በለጠ፣ መረጃዎችን ለተመልካቾቻችን አድርስልን። ምናልባት አንተ ያላነሳቸው መረጃዎች ደግሞ በእኔ በኩል ወደ በኋላ ያደርሳሉ።
መልካም በላይ አመሰግናለሁ። እንግዲህ በተለይ የግንባር መረጃዎቻችን ለማድረስ ከወሎ አካባቢ ነው የምጀምረው። ከውርጌሳ ምስራቅ አቅጣጫ ፉጅን ወንዝ ይዞ ወደ ወረባቦና ወደ ምሌ ለመውረድ እየተንቀሳቀሰ ያለ የጠላት ኃይል መርከታ የሚባል ቦታ ላይ ሰፍሯል። ይህንን መረጃ እዛ አካባቢ ያሉ የኢትዮ ኒውስ ምንጮቻችን አድርሰውናል። ይሄ ሰሞኑን ወረባቦና ተውለደሬ አካባቢ ተመቶ ከተመለሰ በኋላ እንደገና አዲስ አሰላለፍ መሆኑ ነው። ይሄ መረጃ አለ። ያው የሚመለከተው አካል ይህን መረጃ ያውቀዋል። ሌላው ትናንትና በመረጃ ሰዓታችን ስንሰጥ ከመርሳ በኩል በጃሮታ ገንቦበር ሀሮ አካባቢ ወጥቶ ወደ ሀራ የሄደው የተባለው ኃይል ሀራ ላይ እዙን በማስተካከል እንደገና ወደ መልሶ ማጥቃት ለመግባት ሙከራ እያደረገ ነው የሚሉ መረጃዎች አሉ። በዚህም በተለይ ወልዲያ አካባቢ ያለውን መከላከያ ለማስለቀቅ አዜት የሚባለው አካባቢ ወደዛ ኃይል እያስጠጋ ነው። በሲኖትራክ ተጭነው በመርሳ በኩል ወደዛ በኩል ለማለፍ እንቅስቃሴ እያደረጉ ተመልክተናል ብለዋል አድማጭ ተመልካቾቻችን። በተለይ እንግዲህ ወልዲያ ቁልፍ የሚባሉት በሮቹ እና ዋና ዋና ቦታዎቹ በወገን ኃይል በመሆናቸው እዚህ አካባቢ ጠንካራ ጦርነት እየተደረገ ነው። ለሱ ድጋፍ ለማድረግ ነው ጠላት በዚህ መንገድ እየተንቀሳቀሰ መሆኑን የነገሩን። ሌላው መቄት ትላንትና በነበረን የመረጃ ሰዓታችን የመቄት ከተማ ፍላቂት በቀኝና በግራ በወገን ኃይል መከበቧን ሰምተን ነበር።
የወረዳው ዋና ከተማ።
የወረዳው ዋና ከተማ ማለት ነው። ምሽቱ 1 ሰዓት ጀምሮ በወገን ኃይል ቁጥጥር ስር ውላለች። እኛ ስቱዲዮ ከወጣን በኋላ ማታ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖችና ሚሊሻ ከተማዋን ተቆጣጥረዋል። ከዛ በታች ገረገራና አርቢት የሚባሉ ከተሞች አሉ። ጋሸና ለመድረስ ወደ እነሱ እዚህ እየተስተካከለ መሆኑን ሰምተናል ከነጋ። ማታ ግን ትልቅ ዜና የነበረው የዚች ከተማ መያዝ ነው። እዛ አካባቢ ከደብረ ዘቢጥ ቀጥሎ በጣም ትልቅ ጦርነት ነው ሲካሄድ የከረመው። በላይ እንደምታስታውሰው ደብረ ዘቢጥን ሁነኛና ገዥ መሬት ስለሆነ በወታደራዊ እንቅስቃሴ እሱን ላለመልቀቅ የተደረገው ሙከራ አለ። ከዛ በኋላ ወደ አግሪት፣ ኮኪት፣ እዩሃ፣ መድኃኔዓለም እያለ ጠላት ወደኋላ እያለ አሁን ትላንትና መቄት ወይ ፍላቂት የነበረው ጦርነት በወገን የድል አድራጊነት ተጠናቋል። አሁንም ወደ ጋሸና ግስጋሴው ይቀጥላል ነው የተባለው። ቅዱስ ላሊበላ ከተማ አካባቢ ያው ትላንትና ለአድማጭ ተመልካቾቻችን የሰጠነው መረጃ አለ። ከላሊበላ ከተማ ወጣ ብሎ በባልኪው በሚባል ቦታ ላይ ሸሽቶ ወደ ላይ ለመውጣት የሞከረ የጠላት ኃይል ቅልጥም ሰበራ የሚባል ቦታ ላይ የአማራ ልዩ ኃይል አግኝቶት ብዙን መጥቶ የተወሰነው ተርፎ ቅልጥም ሰበራ የሚባል ቦታ ላይ
ቅልጥም ሰበራ፣ ያው ቅልጥሙን
ይሄ ቦታ ማለት ከላሊበላ ወደ ሰቆጣ በሚወስደው መንገድ ላይ ትንሽ ከላሊበላ ከተማ ወጣ ብሎ ነው። ባልኪው በምትባል ቦታ ላይ ወደ ላይ ወደ ግዳን አድርጎ በአለማጣ ወጥቶ ለመሄድ የሞከረ የጠላት ኃይል እዛ እንደተመታ መረጃ ደርሶናል። እንግዲህ ከዚህ ግንባር ወደ ሰሜን ወይ ደግሞ ወደ ማይጸብሪና ወደ ደባርቅ አካባቢ ስንሄድ ዛሬና ትላንት እዛ አካባቢ active የሆነ ጦርነት የለም። አሁን እዚህ እስካለንበት ሰዓት ድረስ ህወሓት ለ7 ቀናት ደባርቅን ለመቆጣጠር በውቅን ተራራ ላይ ያደረገው ትግል በወገን ድል አድራጊነት ሙሉ በሙሉ በክፍለ ጦር ደረጃ የህወሓት ክፍለ ጦር ተደምስሶ ከሸሹ በኋላ በዚህ 2 ቀን የተለየ ጦርነት የለም። ያው አልፎ አልፎ ግን ትንኮሳዎች እንዳሉ በተለይ በጃናሞራ በኩል ሾልኮ ለመምጣት የተሞከረ ሙከራ እሱም ተመቷል። እዛ አካባቢ እንግዲህ
ያው ወረዳው አሳስቧል። አሁንም መዘናጋት እንዳይኖር የተገኘው ድል መልካም ሆኖ
የዳባት ወረዳ መግለጫ አውጥቷል። ምስጋና ለሚገባቸው ምስጋና አድርሷል። አጠቃላይ የነበረውን ነገር አስመልክቶ የተናገረው ነገር አለ።
አሁን በዛው እንዲነሳ
ልክ ነው በላይ እና ትላንትና ከአዳርቃይ ተነስቶ ሁለት ሙሉ ሲኖትራክ የጠላት ኃይል ወደ ታች ሲሄድ ደፈጣ የጣሉ ፋኖዎች ሁለቱንም ሲኖትራክ ሙሉ በሙሉ ከጫነው የጠላት ኃይል ጋር ሙሉ በሙሉ ከጥቅም ውጭ አድርገውታል። ይሄ ነው እዛ አካባቢ የፋኖዎች የትላንቱ ውሎ የነበረው ይሄ ነው። እንግዲህ እዛ አካባቢ ትላንትና አንተም እንደሰማው በመረጃ ሰዓታችን ለአድማጮቻችን እንደሰጠ ነው እዛ አካባቢ ከማይካድራ ጋር የሚስተካከል ወይም ደግሞ የማይካድራን ባህሪ ያለው የዘር ጭፍጨፋ ተደርጎ ቀሳውስት፣ ሴቶች፣ ህጻናቶች በመኖሪያ ቤታቸው ተጨፍጭፈዋል። አሁን በተለይ ህወሓት በለቀቃቸው አካባቢዎች እየተከታተሉ የማጥናት ስራ እየተሰራ ነው። እንግዲህ መረጃዎቹ ቁጥሮቹ የተለያዩ ቢሆኑም የመጨረሻው የተጣራ ቁጥር እስኪደርሰን ድረስ እስከ አሁን ባለው ሁኔታ ግን ከ100 በላይ ንጹሐን ቀሳውስት፣ ህጻናት፣ ሴቶች፣ አሮጊቶችን ጨምሮ ህወሓት የአንድ ቤተሰብ አባላት ያሉበት ጭና፣ ቦዛ አብርሃ በሚባሉ ቀበሌዎች ላይ የዘር ጭፍጨፋ ተፈጽሟል።
የአንድ ቤተሰብ አባላት
በርካታ ቤቶች ባዷቸው ናቸው የሚሉ መረጃዎችም እዛ አካባቢ ወጥተዋል። በላይ ሌላው እንግዲህ ወደ አፋር ግንባር ስንሄድ አፋር አካባቢ በተለይ አራት ወረዳዎች ላይ ሰርጎ የገባው የህወሓት ኃይል ላለፉት 2 ወራት በመከላከያም በአፋር የጸጥታ ኃይልም ሲመከት መቆየቱ ይታወቃል። ትላንትና የመጨረሻውን በሚባል ደረጃ የአፋር ክልል የድል ብስራት አውጥቷል። እዋ የሚባለው ወረዳ ሙሉ በሙሉ ከህወሓት ታጣቂዎች ነፃ ሆኖ አካባቢውን የህወሓት የአፋር ልዩ ኃይል መከላከያና ሌሎች የጸጥታ አካላት መቆጣጠራቸው ተሰምቷል። እዋ ወረዳ ሳሌና፣ ያሎ፣ ጭፍራ የተባሉት አካባቢዎች ላይ የነበረው ኃይል ይሄ ከአማራ ክልል ከመርሳ ቆላማው፣ ከጊራና፣ ከወረባቦ፣ ከተሁለደሬ ጋር አዋሳኝ የነበሩት አካባቢዎች ላይ በአፋር በኩል ይሄ ድል ተገኝቷል። ሌላው እንግዲህ ስለ አፋር ወጣቶችም ያልተሰማው ነገር ምንድን ነው? በላይ በጊሌ ታንክ እየማረኩ ነው የአፋር ወጣቶች። ትላንትም ከጠላት ሁለተኛ ታንክ እንግዲህ ከትልልቅ ጦር መሳሪያዎች ውስጥ ሁለተኛ ታንክ ማርከው ለመከላከያ ማስረከባቸውም ተሰምቷል። የአፋር ክልል መንግስትም ይህንን መግለጫ አውጥቷል። እኛ የአፋር ህዝብ እየሞትን እየተገደልን የሁሉ የዘር ጭፍጨፋ እየደረሰብን ለትግራይ ህዝብ ስለምናስብ ብቻ ወደ ትግራይ ህዝብ የሚደርሰውን እርዳታ በመሬታችን ላይ እንዲሄድ እየፈቀድን ነው። ይሄ እኛ እንደ ህወሓት ስላልሆነ ነው። ህወሓትን በመደምሰስ የትግራይን ህዝብ ነፃነቱን ልናረጋግጥለት ይገባል። የህወሓትን እኩይ ሴራ አይተን የትግራይን ህዝብ አንመለከትም የሚል መግለጫ እጅግ የሚገርም መግለጫም አውጥቷል የአፋር ክልል መንግስት። ይህንን ተመልክተዋል። በላይ ያሉ መረጃዎች እነዚህ ናቸው። በአንተ በኩል የሚጨመሩትን አድማጮቻችን ጨምር።
አመሰግናለሁ በለጠ። የትናንትና ዜና ላይ ወሎ ደሴ ላይ ምክክር እየተደረገ መሆኑን አላነሳንም። ዛሬ እየቀጠለ አለ በወሎ ዩኒቨርሲቲ አዘጋጅነት በተለይ ወጣቶች ስለ ህልውና ዘመቻው የሚመክሩበት ነው። እንግዲህ ከዚህ ምክክር መድረክ መቅረት አያስፈልግም። ምናልባት ከተለያዩ ከተሞች አካባቢ ሸሽተው ወደ ደሴና ወደ ኮምቦልቻ የገቡት በተለይ ወጣቶች ይህን ውይይት መሳተፍና ስለ ቀጣይ ዝግጅትና ስራቸው መምከር ያስፈልጋል። አዘጋጁ ወሎ ዩኒቨርሲቲ ነው። እንግዲህ በውይይቱ ላይ የሚወጡ አዳዲስ ኩነቶች ካሉ እሱን ለተመልካቾች ለማድረስ እንሞክራለን። አፋርን በተመለከተ በለጠ አንተ ካነሳው በተጨማሪ ምናልባትም ደግሞ የበለጠ ዘርዘር አድርጎ ለመግለጽ ያህል እዋ የሚባለው ወረዳ ትናንት ነፃ መውጣቱን በአፋር ክልል መንግስትም ተገልጿል። ነገር ግን ሁኔታው ትንሽ ዘርዘር ባለመልኩ ለኢትዮ ኒውስ ደርሷል። አንደኛው መጠቀስ ያለበት እዋ የሚገኘው ዞን 4 ፈንቴ ሩሶ የሚባል ዞን ነው። ይህ ዞን እንግዲህ አሁን አንዱ እዋ ወረዳ ነው ነፃ የወጣው። ቴሩ፣ አውራ፣ ያሎ፣ ጉልዲና፣ ከለዋት ያው የዞኑ ከተማ ነው።
እነዚህ ሁሉ አካባቢዎች ገና በአሸባሪ ቡድኑ እስር ናቸው። አንድ ወረዳ ነው የወጣው እና በጥቅሉ ከአፋር ተጠራርጎ የወጣ በሚመስል አኳኋን ነው ዜናው ሲወጣ የቆየው። ነገር ግን ብዙ አካባቢዎች አሁንም ይሄ አሸባሪ ቡድን እንደተንሰራፋባቸው ናቸው። ትግሉ የበለጠ መቀጠል አለበት። ይሄ አካባቢ ማለት በወልዲያ በኩል ከሀራ ጀምሮ እንግዲህ አጎራባች ከአማራ ክልል እስከ ዞብል ድረስ ቆላማውን ክፍል ይዞ የሚደርስ ነው።
በቆቦ ቆላማ ቦታ
ዞብል ድረስ የሚዘልቅ ነው። ይሄ አካባቢ በጣም strategic የሚሆነው በወረባቦ እና ተሁለደሬ ተጠራርጎ የወጣው ኃይል ከኋላ ሊቆርጥ ይችላል። ስለዚህ ዝግጅቱ ራሱ ያንን ያማከለ መሆን አለበት። ምናልባት አካባቢውን በደንብ ለማናውቅ ሰዎች አሁን በዝርዝር የሚመጣው ከእዋም ሲገፋ ከተሁለደሬም ሲገፋ የተወሰኑ የአፋር ወረዳዎች አሁንም ስጠቅሳቸው የነበሩ እንደ ቴሩ፣ አውራ ያሉ፣ ጉልዲና፣ ከለዋት ራሱ ከተማው ያሉት አካባቢዎች የሚያደርጉት እንቅስቃሴ ከዚህ ጋር የተናበበ እንዲሆን ይጠበቃል። ይሄ በሚመለከተው አካል መረጃው በደንብ ይኬድበታል የሚል ተስፋ አለን። ምናልባትም ደግሞ እንደ ማንቂያ ደወልም ስለሚሆን ይህን መረጃ የምናቀርበው። ሌላኛው ከዚሁ ከአፋር ክልል ሳንወጣ የጎሳዎች ውሳኔን እናገኛለን። የሚደንቅ ውሳኔ ነው የወሰኑት። በአፋር እንግዲህ ከጎሳ ውሳኔ የማይወጣባቸው በጣም መሰረታዊ ውሳኔዎች አሉ። ጎሳ ከወሰነ ያንን ውሳኔ መተግበር ግዴታ ይኖርብሃል። አለበለዛ የሚደርስብህን ነገር አንተ ታውቃለህ። እና ከጁንታ ጋር የታየ አፋር፣ ከጁንታ ጋር የተባበረ አፋር የእኛ ወገን አይደለም፣ እኛ እንዋጋዋለን የሚል ውሳኔ ወስነዋል። ይሄ መሰረታዊ ውሳኔ ነው። ምናልባት ከዚህ በኋላ ለሚኖረው አፋር አካባቢ ላለው በተለይ እዚህ ፈንቲረሶ ዞን 4 አካባቢ ለሚኖረው እንቅስቃሴ አንድም አፋር ከጁንታ ጋር በመንገድ መሪነትም በመረጃ ሰጭነትም በማናቸውም ሁኔታ ተባባሪ የመሆን ቅንጣት ታህል እድል አይኖረውም እንደማለት ሊሆን ይችላል። ምክንያቱም የጎሳ ውሳኔ በጣም ነው የሚከበረው እና ይሄ ውሳኔ ጥብቅ ነው፣ ተፈጻሚነት ይኖረዋል። አንድም አፋር ከጁንታ ጋር ትብብር አይኖረውም። ይሄ የጎሳ ውሳኔ ነው። ውሳኔው ደግሞ የጸና ይሆናል ባላቸው እስካሁን የመጣ ባህል ተዋረድ። እስካሁን ያላነሳ ነው በለጠ ተጨማሪ ትንሽ አጭር ነገር ለማለት ያህል ግዳን ወረዳን በተመለከተ ነው። ተጋድሎ ብዙ ተጋድሎ ሲደረግ እንደነበረ እየሰማን ነው። በአግባቡ የተጠቀሰላቸው አይመስለኝም። የግዳን ወረዳ ታጣቂዎች በጣም ከፍተኛ ገድል የፈጸሙ ናቸው። አካባቢዎቹን ባለማስደፈር ብዙ ተጋድሎ ሲያቆዩ ከአሁን በፊት ስንለው ነበር። ለነገሩ የኔትወርክና የመረጃ እጥረት ካልሆነ በቀር ከራያ ጀምሮ በተለያዩ አካባቢዎች ባላቸው access ሁሉ በየአካባቢያቸው የሚያመቻቸውን ቦታ እየያዙ የሚታገሉ ብዙ የአማራ ጀግኖች እንዳሉ ስናነሳ ነበረ። አሁን እንግዲህ መረጃዎች ቀስ እያሉ እየወጡ ነው። ግዳን ወረዳን በከፍተኛ ተጋድሎ አካባቢያቸውን ሳያስደፍሩ የቆዩ ፋኖች እንደነበሩ፣ አንዳንዶቹ እንዲሁም የአካባቢው አስተዳደር ቀበሌ ሊቀመንበሮች፣ ሚኒሻዎች እነዚህ ሁሉ የነበሩበት ነው እና እንደዚህ አይነት ተጋድሎችን ወደፊት የበለጠ መረጃዎች በመጡልን አኳኋን ሁሉ እንዘክራለን። ይሄ ሆኖ ያለው መረጃ በለጠ ቀረ የምትለው ካለ እሱን ጨምርና የዚህን መርሃ ግብር እንቋጫለን።
ቀረ የምለው ነገር የለም። በላይ ያው በሰፊው የምንመለስበት ይሆናል። ህወሓት አካባቢ አሁንም ከፍተኛ የሆነ ክፍፍል ተፈጥሯል። በተለይ በፖለቲካዊና በሽብር ቡድን በሚመሩት ወታደራዊ ኦፕሬሽን በሚሰሩት መካከል የሚሉ ነገሮች አሉ። በቀጣዩ ጊዜያችን ምናልባት ሰፋ አድርገን አጠቃላይ የህወሓትና የትግራይ ፖለቲካ በሚለው ውስጥ የምናካታቸው ጉዳዮች ይኖራሉ።
ጥሩ፣ በጣም አመሰግናለሁ። በድጋሚ የተከበራችሁ ተመልካቾቻችን ሌሎች መረጃዎችን ይዘን እንመለሳለን። የዚህ መርሃ ግብር መረጃና ውይይታችን ግን ይህን ይመስል ነበር። ጤና ይስጥልኝ።